ሰላም እንደምን አላችሁ? ሙስሊም፣ ፕሮቴስታንት እና ኦርቶዶክስን አንድ የሚያደርጋቸው ነገር ምንድን ነው በሚል ሀሳብ ላይ አንድ ሀሳብ ማንሳት እፈልጋለሁ። ከዛ በፊት ግን ቅንጭብጭብ መዝሙሮችና መንዙማ ስላለ ያንን ሰምተን የምንመለስ ይሆናል። ከዛ በኋላ አንድ ሀሳብ፣ ወሳኝ የሆነ ሀሳብ፣ የሶስቱም ሃይማኖት መሰረት የሆነው ሀሳብ ወይንም መመስረቻቸው መሰረታቸው ምንድን ነው በሚለው ላይ የምናገር ይሆናል። ቀጥታ ወደ ቅንጭብጭቡ እንሄዳለን።
ማረን እንላለን፣ ማረን እንልሃለን፣ ከእግርህ ስር እንወድቃለን።
ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን።
ማረን ይቅር በለን አንተ ነህ ያለህን፣ ማረን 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 እንላለን።
ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀን አላህ፣
ታረቀን ታረቀን አላህ፣
ታረቀን አላህ፣ ታረቀን አላህ።
አንተው ረሒም አንተው ረህማን፣ ታረቀን ታረቀን አላህ።
አላሁ አንተ አክበር።
ታረቀን አላህ፣ ታረቀን አላህ።
ነዝረ ተቅዋ ሞልተህ።
ታረቀን አላህ፣ ታረቀን አላህ።
በቅኑ መንገድ አንተው መርተኸው። ታረቀን ታረቀን አላህ፣
ታረቀን ታረቀን አላህ፣
ታረቀን አላህ፣ ታረቀን አላህ፣
ታረቀን ታረቀን አላህ፣
ታረቀን አላህ፣ ታረቀን አላህ።
አንተው ረሒም አንተው ረህማን፣ ታረቀን ታረቀን አላህ።
ምን አቅም ጉልበት አለን?
ታረቀን አላህ፣ ታረቀን አላህ።
ተሳሳሽ ደካማ ነን።
ታረቀን አላህ፣ ታረቀን አላህ።
ያ ረቢ ምራን ከጃዮች ነን። ታረቀን ታረቀን አላህ፣ ሳይቋረጥ እርዳታህን።
ታረቀን አላህ። ታረቀን አላህ፣ ታረቀን አላህ።
ታርቀህን እንድትሰማን።
ታረቀን አላህ፣ ታረቀን አላህ።
ባንተው ብቻ ነው ሚገኝ አማን። ታረቀን ታረቀን አላህ፣
ታረቀን ታረቀን አላህ።
ይቅርታ ይቅርታ የኔ አባት ይቅርታ፣ ይቅር በለኝና አስገባኝ ዳግም ወደ ጉያ። ይቅርታ ይቅርታ የኔ አባት ይቅርታ፣ ይቅር በለኝና አስገባኝ ዳግም ወደ ጉያ።
እንደ ቸርነት አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህም ይቅርታን ስጠኝ፣ ይቅርታን ስጠኝ፣ ከኃጢአቴ አንጻኝ፣ ከብዙ በደሌ፣ ከብዙ በደሌ ለዚያች
ያለፈው በደሌን ተወው ጌታ አደራ ታስታውሰው፣ እባክህ ዕድል ስጠኝና ልጅህ አድርገኝ እንደገና። ያለፈው በደሌን ተወው ጌታ አደራ ታስታውሰው፣ እባክህ ዕድል ስጠኝና ልጅህ አድርገኝ እንደገና።
እንግዲህ በሰማናቸው ቅንጭብጭብ መዝሙርና መንዙማዎች ላይ ተመሳሳይ የሆነ ሀሳብ የተነሳ አለ። እሱም ማረን፣ ይቅርበልን፣ ታረቀን፣ ያለፈውን በደሌን ተው፣ ይቅርታ የሚሉ ሀሳቦች ተነስተዋል። በተለያየ ሃይማኖት ውስጥ ያሉ ግን ሶስቱም ተመሳሳይ የሆነ ሀሳብን ያነሱ ቡድኖች ናቸው። እንግዲህ የእነዚህ ሁሉ ሀሳቦች መነሻ ምንድን ነው? ክርስትና የሚያስተምረን መሰረታዊ ትምህርት አለ። ያም የክርስቶስን አምላክነትና ፍጹም የሆነውን የማዳን ስራ እንድናምን ያዘናል። ሙስሊሙ እሺ በኢየሱስ አያምንም፣ ኢየሱስ ፍጡር ነው ይላሉ፣ አምላክ አይደለም ይላሉ። እሺ እነሱን ከዚህ ውስጥ እናስወጣቸው፣ አያምኑምና በክርስቶስ። ክርስቶስ ወደዚህ ምድር የመጣው ሰውን ከኃጢአት ሁሉ ለማዳን መሆኑን አያውቁም፣ አያምኑም። ስለዚህ እነሱን እናስወጣና ኦርቶዶክስና ፕሮቴስታንቱ ግን ሁለቱም ኢየሱስ ክርስቶስ አዳኛችን መድኃኒታችን ነው ብለው ይላሉ። መጽሐፍ ቅዱስንም መሰረታቸው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ሕዝቡን ከኃጢአት ለማዳን እንደሆነ በግልጽ ይናገራል። ስሙ ራሱ ኢየሱስ የሚለው ስም የወጣው ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ በሚለው በገብርኤል ቃል አማካይነት ስሙ የወጣው በዛ መንገድ ነው። ኢየሱስ ክርስቶስ በዚህ ምድር ላይ ኖሮ ያለፈውም የሰው ዘርን ኃጢአት ለማስወገድ ነው። ልክ መጽሐፍት ላይ በተጻፈው መሰረት መጽሐፍት ላይ የእስራኤል ሕዝብ ከኃጢአቶቻቸው ለመንጻት የሚያደርጉት የመስዋዕት ስርዓት አለ። ያም ነውርና እንከን የሌለበትን ጠቦት በእግዚአብሔር ፊት አቅርበው በጠቦቱ ራስ ላይ ሁለቱንም እጆች ጭነው ኃጢአት አስተላልፈው ከዛ ጠቦቱ ሲሰዋ፣ ሲታረድ፣ ሲሞት ሰዎቹ ጠቦቱ ተሸክሞ ከሞተው ኃጢአት ነፃ ይወጣሉ። ልክ በዛ መሰረት ኢየሱስ ክርስቶስም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሆኖ እንደመጣ መጽሐፍ ቅዱስ ይነግረናል በግልጽ በዮሐንስ ወንጌል 1:29 ላይ። ይህ ኢየሱስ ክርስቶስ የአገልግሎቱ መጀመሪያ ላይ በዮርዳኖስ ወንዝ በመጠመቅ የዓለምን ኃጢአት በሙሉ በስጋው ተሸክሟል። ከዛም ስለ ዓለም ኃጢአት ብዙ መከራን ተቀብሎ ደሙን አፍስሶ በመስቀል ላይ ፍርድን ኩነኔን ተቀብሎ የዓለምን ኃጢአት አስወግዷል። ይህ መጽሐፍ ቅዱሳዊ እውነት ነው። እግዚአብሔርም በክርስቶስ በደላችንን ሁሉ ይቅር እንዳለ በግልጽ መጽሐፍ ቅዱስ ደግሞ ደጋግሞ ይናገራል። እነዚህ ሃይማኖቶች ግን ምን አያምኑም? ኢየሱስ ክርስቶስ ኃጢአትን ሙሉ በሙሉ እንዳስወገደ አያምኑም። የሃይማኖቶች ሁሉ መሰረታዊ ችግር ይሄ ነው። አሁን የጠቀስኳቸው ሃይማኖቶች ብቻ ሳይሆን ሌሎችም ጆቫውን፣ Only Jesus ኡን፣ ካቶሊኩን፣ አድቬንቲስቱን የተለያየ ሃይማኖትን አምጥታችሁ ስር ብታስገቧቸው እነዚህ ሁሉም ውስጥ አንድ የሚያደርጋቸው ነገሮች አሉ። ሁሉም ኢየሱስ ክርስቶስ ኃጢአትን ሙሉ በሙሉ እንዳስወገደ አያምኑም። ኃጢአት ሙሉ በሙሉ እንደተወገደ የማያምን ደግሞ የእግዚአብሔርን መንግሥት መግባት አይችልም። የኃጢአቱን ስርየት መቀበል አይችልም። ዳግም መወለድ አይችልም። ስለዚህ ሃይማኖቶች ሁሉ የማን ፈጠራ ናቸው ካላችሁኝ ከሰው ሐሳብ የመነጩ አጋንንት ወይንም ሰይጣን ለሰው ልጆች የፈጠረው የሰይጣን ፈጠራ ውጤት ናቸው። አንዲት እምነት አለች እግዚአብሔር የሰጠን፣ እሱም በክርስቶስ የማዳን ስራ ላይ የተመረኮዘ። ሃይማኖቶች ሁሉ ግን ይሄንን አይቀበሉም። ኢየሱስ ኃጢአትን ሙሉ በሙሉ እንዳስወገደ አያምኑም። የሰው ስነ ምግባር ላይ ትኩረት ያደርጋሉ። የስነ ምግባር ትምህርቶችን ደግሞ ደጋግመው ያስተምራሉ። የንስሐ ጸሎት ጸልይ ይላሉ። ማረን፣ ይቅር በለን፣ እንዲበል ይላሉ። እንደዚህ አይነት ስርዓቶችን ይፈጽማሉ። የዚህ ሁሉ ምክንያቱ ምንጩ ምንድን ነው ካላችሁ ኢየሱስ ክርስቶስ ኃጢአትን ሙሉ በሙሉ እንዳስወገደ አለማመን ነው።
ኦርቶዶክስ ቤተክርስቲያን በአስተምህሮቶቿ ጥንተ አብሶን ወይም የአዳምን ኃጢአት ብቻ ነው ኢየሱስ ያስወገደው ትላለች። ግን መጽሐፍ ቅዱስ እንደዛ ይላል ወይ ነው? መጽሐፍ ቅዱስ የሚለው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሆነ ነው የሚናገረው። ኃጢአታችንን ሁሉ በኢሳይያስ መጽሐፍ ላይ በትንቢት የተነገረው ቃል ራሱ በኢሳይያስ 53:6 ላይ እግዚአብሔርም የሁላችንን በደል በልጁ ላይ አኖረ የሚል ቃል ነው ያለው። የአዳምን ኃጢአት ብቻ በኢየሱስ ላይ አኖረ አይልም። የሁላችንንም በደል፣ የሁላችንን መተላለፍ፣ የሁላችንንም ኃጢአት ዛሬ እስከ ዛሬ የሰራነውን ወደፊት የምንሰራቸውን በደሎቻችንን ሁሉ በክርስቶስ ስጋ ላይ ጭኗል እግዚአብሔር። ኢየሱስ ክርስቶስ ኃጢአቶቻችንን በሙሉ በስጋው እንደተሸከመ መጽሐፍ ቅዱስ ይነግረናል። ይህንንም የተሸከመው መስቀል ላይ አይደለም። ጴንጤዎች መስቀል ላይ ነው የተሸከመው ብለው ነው የሚያምኑት። ምክንያቱም ኢየሱስ በዮርዳኖስ ወንዝ የፈጸመውን ጽድቅ ስለማያውቁ መስቀል ላይ ነው የተሸከመው የሚሉት ኢየሱስ ክርስቶስ ከመሰቀሉ በፊት ያንን ሁሉ መከራ፣ ስቃይ፣ መገረፍ፣ የእሾህ አክሊል ራሱ ላይ መሆን፣ ብዙ እንግልት፣ መተፋት፣ ብዙ ነገር ደርሶበታል። ያንን ሁሉ ለነሱ ኢየሱስ በቃ ያንን ኃጢአታቸውን ሳይሸከም ነው ይሄን ሁሉ መከራ የተቀበለው። እና በጣም ከብዙ ፕሮቴስታንቶች ጋር አውርቻለሁ በዚህ ጉዳይ ላይ። ባለማወቃቸው የተከራከሩኝ አሉ፣ ግን ኋላ በደንብ ሳስረዳቸው የተቀበሉ አሉ። የዛን ያህል ደግሞ ካፈርኩ አይመልሰኝ ብለው ኢየሱስ መስቀል ላይ ነው የተሸከመው፣ ከዛ በፊት ያለውን መከራ ስቃዩ ምንም ቢል በቃ መስቀል ላይ ነው ብለው በዛው ድርቅ ያሉ አሉ። ያው ገሃነም ገብተው ይቃጠላሉ እንደዚህ አይነት ሰዎች። እናንተ መዳን የምትፈልጉ ከሆነ፣ የኃጢአቶቻችሁን ስርየት መቀበል፣ ዳግም ከውሃና ከመንፈስ መወለድ የምትፈልጉ ከሆነ መጽሐፍ ቅዱስ በግልጽ ዮሐንስ ወንጌል 3:5 ላይ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግሥት ሊወርስ ቀርቶ ለማየት እንኳን እንደማይችል ተናግረዋል። ከውሃና ከመንፈስ መወለድ ማለት ኢየሱስ ክርስቶስ በዮርዳኖስ ወንዝ ኃጢአቶቻችሁን ከሊቀ ካህን ዘር በሆነው በአጥማቂ ዮሐንስ፣ የመጨረሻው ምድራዊ ሊቀ ካህን ነው አጥማቂ ዮሐንስ። በነገራችን ላይ የአሮን ዘር ነው፣ ከሴት ከተወለዱት ሁሉ የሚበልጥ ነው ብሎ ክርስቶስ መስክሮለታል። ስለዚህ ይህ አጥማቂ ዮሐንስን የላከው እግዚአብሔር ነው። በእግዚአብሔር የተላከ ዮሐንስ የሚባል ሰው ነበር ይላል መጽሐፍ ቅዱሳችን በግልጽ። ዮሐንስ ሁላችንንም ወክሎ ልክ አሮን የእስራኤልን ሕዝብ ወክሎ በፍየሉ ራስ ላይ በዘሌዋውያን 16:21 ላይ እንደተጻፈው በፍየሉ ራስ ላይ ኃጢአቶችን እንደሚያስተላልፍ ሁሉ አጥማቂ ዮሐንስም የዓለምን ሕዝብ ሁሉ ወክሎ እግዚአብሔር በኢሳይያስ 53:6 ላይ የተናገረውን የትንቢት ቃል ይፈጸም ዘንድ የላከው ዮሐንስን ነው። ዮሐንስ ኢየሱስን ያጠመቀበት ምክንያት ጽድቅ ሁሉ እንዲፈጸም ነው ለሰው ልጆች። የዮሐንስ ጥምቀት የንስሐ ጥምቀት እንደሆነ እናውቃለን። ብዙዎች ንስሐ ለመግባት ኃጢአተኞች ለንስሐ የሚጠመቁት ጥምቀት እንደሆነ እናውቃለን። ኢየሱስ ኃጢአት የለበትም፣ ንስሐም አያስፈልገውም። የእሱ ጥምቀት ሌሎች ኃጢአተኞች ከተጠመቁበት ጥምቀት ዓላማ ፈጽሞ የተለየ ነው። ምሳሌ ለመሆን ትህትና ለማሳየት ምናምን አይደለም። ሃይማኖተኞች እንደሚሉት ኢየሱስ የተጠመቀው ጽድቅን በሙሉ ለሰው ዘር ለመፈጸም ነው። የእኛን ኃጢአት በሙሉ በራሱ ላይ ወስዶ በፋንታው የሱን ጽድቅ ሊሰጠን ነው። ለዛ ነው ሰማያት የተከፈተው፣ እግዚአብሔር የተደሰተው። ምክንያቱም ኢየሱስ ክርስቶስ የማዳንን ስራ ሀ ብሎ ጀምሯል። ሐዋርያው ጴጥሮስ በመልእክቱ ላይ ይህም ውሃ ጥምቀት ምሳሌ ሆኖ አሁን ያድነናል ብሏል። ምክንያቱም የክርስቶስ ጥምቀት ኢየሱስ በዮርዳኖስ ወንዝ የተጠመቀው ጥምቀት የእኛ ጥምቀት አይደለም። አንድ አማኝ በኢየሱስ ስም ብሎ ወይም በአብ በወልድ በመንፈስ ቅዱስ ስም ብሎ ውሃ ስር ገብቶ የሚወጣው ጥምቀት አይደለም እያወራኋቸው ያለሁት። ኢየሱስ ራሱ በዮርዳኖስ ወንዝ የተጠመቀው ጥምቀት ሰውን ሁሉ የዓለምን ሕዝብ ከኃጢአት የሚያድን ጥምቀት ነው። ምክንያቱም ኢየሱስ የተጠመቀው የዓለምን ኃጢአት በስጋው ለመሸከም ነው። ከዛ በኋላ በቀጥታ ወደ ምድረ በዳ በመሄድ በሰይጣን ተፈትኗል። ብዙ መከራን አይቷል። በዚህ መንገድ ኃጢአቶቻችንን ሙሉ በሙሉ አስወግዷል። በመስቀል ላይ ተሰቅሎ የኃጢአትን ቅጣት ፍርድን በመቀበል ኃጢአታችንን ሁሉ አስወግዷል። ስለዚህ ማረኝ፣ ይቅር በለኝ፣ ታረቀን፣ እባክህ መልሰህ ወደ ቤትህ አስገባኝ የሚሉ ሰዎች ምኖች ናቸው? የኃጢአቶቻቸውን ስርየት ያልተቀበሉ እስካሁን በኃጢአት እስራት ውስጥ ያሉ፣ ኢየሱስ ኃጢአትን ሙሉ በሙሉ እንዳስወገደ የማያምኑ በኩነኔ ውስጥ ያሉ ለፍርድ የተዘጋጁ ሰዎች ናቸው። የምጠይቃችሁ ነገር ቢኖር የኃጢአቶቻችሁን ስርየት ተቀብላችሁ ወደ እግዚአብሔር መንግሥት እንድትገቡ፣ ከሚመጣው ከፍርድ እንድታመልጡ። ኃጢአት ያለበት ሰው ሁሉ በኢየሱስ አመነም አላመነም ወደ ገሃነም እሳት ነው የሚጣለው። በኃጢአት እስራት ውስጥ ያለ፣ ማረኝ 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 እያለ የሚኖር ሰው ሁሉ በኃጢአት በሽታ ውስጥ ያለ ነው። ኢየሱስ ኃጢአቶቹን ሙሉ በሙሉ እንዳስወገደ የማያምን ሰው ነው። ስለዚህ የኃጢአቶቻችሁን ስርየት እንድትቀበሉ ምክሬ ነው። በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም፣ ፍርድ የለባቸውም ይላል መጽሐፍ ቅዱስ። ኩነኔ የለባቸውም፣ ፍርድ የለባቸውም ማለት ኃጢአት የለባቸውም ማለት ነው። ኃጢአት ካለብህ ፍርድ አለብህ። በእርግጠኝነት ምነግርህ እውነት ይህንን ነው። ኃጢአት ካለብሽ ፍርድ ይጠብቅሻል። ማረኝ ማረኝ ምትይ ከሆነ፣ ምትል ከሆነ፣ ታረቀኝ ምትል ከሆነ፣ ምትይኝ ከሆነ፣ ምትሉ ከሆነ ፍርድ ይጠብቃችኋል። ምክንያቱም ይህንን የምትሉበት መሰረታዊ ምክንያት ኢየሱስ ኃጢአቶቻችሁን ሙሉ በሙሉ እንዳስወገደ ባለማመናችሁ ነው። አምናችሁ የኃጢአታችሁን ስርየት እንድትቀበሉ ነው መጽሐፍ ቅዱስ የሚያዛችሁ። ስለዚህ እነዚህ ሃይማኖቶች መሰረታቸው፣ የዓለም ሃይማኖት ሁሉ መሰረቱ በክርስቶስ ፍጹም የማዳን ስራ ያለማመን ነው። ይህንን በደንብ እንድታውቁ እፈልጋለሁ። መዝሙሮቹን መንዙማውን ስትሰሙ በደንብ ይሄ በልባችሁ የሰማችሁት ቃል እንደሚያቃጭል አምናለሁ። ምክንያቱም የእግዚአብሔርን ቃል ነው የተናገርኩት። በክርስቶስ ፍጹም የማዳን ስራ አምናችሁ ስርየትን እንድትቀበሉ እግዚአብሔር ያዛል። በመጨረሻም የመጽሐፍ ቅዱስ ማብራሪያ ትምህርቶችን የምትፈልጉ ካላችሁ በአድራሻዬ ማግኘት ትችላላችሁ። በ message በመጠየቅ በውስጥ መስመር መጽሐፍቶችን በ PDF ማግኘት ትችላላችሁ። ስላዳመጣችሁኝ አመሰግናለሁ።